بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ኢንሻአላህ ዛሬም በመቀጠል አልቀዋዒዱ ልአርበዓ የተሰኘው ኪታባችን ክፍል 3ን ይዤላችሁ መጥቻለሁ። ኢንሻአላህ በጽሞና ተከታተሉ። እንግዲህ ክፍል አንድን ክፍል ሁለትን አሳልፈናል። በክፍል አንድም ሐኒፍያ ማለት ምንድን ነው ብለን አይተናል። ሐኒፍያ ማለትም የኢብራሂም ዓለይሂ ሰላም መንገድ፣ ቀጥ ያለው መንገድ፣ ከሽርክ ወደ ቀጥተኛው መንገድ ያዘነበለ ነው ብለናል ማለት ነው። እንዲሁም በትናንትናው ደርሳችን ደግሞ ኢዛ ደኸለ ሽርክ፣ አምልኮ ውስጥ ሽርክ በገባ ጊዜ አፍሰድሃ ያበላሻል፣ አምልኮን ያበላሻል፣ ስራን ያበላሽ፣ ስራን ሙሉ ለሙሉ ውድቅ ያደርግብናል ብለናል ማለት ነው። እንዲሁም ደግሞ ሐደስ ኢዛ ደኸለ ጦሃራ፣ ጦሃራ ውስጥ ደግሞ ሐደስ በገባ ጊዜ ውዱ ይበላሻል ብለን አይተናል ማለት ነው። ወከዛሊከ ዛሬም በመቀጠል ደግሞ አልቀዋዒዱል ኡላ አንደኛው መርህ ወይም አንደኛው ቃዒዳ የምንማማርበት ርዕስ ነው ማለት ነው። ኢንሻአላህ በጽሞና ተከታተሉ። ቪዲዮ ከተመቻችሁ ደግሞ like አትርሱ፣ እንዲሁም ደግሞ share ም አድርጉ ማለት ነው። እንዲሁም አዲሶች ካላችሁ ደግሞ subscribe አድርጉ በደውሉ፣ በተከታታይ የምለቀው ቪዲዮ ይደርሳችኋል። አብሽሩ፣ ተጠናከሩ፣ ሁላችሁም ለመቅራት ሞክሩ ማለት ነው። ኢንሻአላህ መጀመሪያ መትኖ እናነባለን፣ ከዛም ቃል በቃል እንፈስራለን። ቢስሚላህ ራህማን ራሂም። እንግዲህ ጉንፋን ስለያዘኝ ፊደሉ አንዳንዱ ላይወጣ ይችላል፣ ትረዱኛላችሁ ማለት ነው። ኢንሻአላህ ቢስሚላህ ራህማን ራሂም። በአላህ ስም እጅግ በጣም ርህሩህ በጣም አዛኝ በሆነው ጀምራለሁ። አልቀዋዒዱል አርበዓ፣ አልቃዒደቱል አርበዓ አፍዋን አልቃዒደቱል ኡላ፣ አንደኛው ቃዒዳ አንደኛው መርህ ነው የምናየው። أن تعلم أن الكفار الذين قاتلهم رسول الله صلى الله عليه وسلم مقرون أن الله هو الخالق الرازق المحيي المميت المدبر لجميع الأمور ولم يدخلهم ذلك في الإسلام. والدليل قوله تعالى: قل من يرزقكم من السماء والأرض أمن يملك السمع والأبصار ومن يخرج الحي من الميت ويخرج الميت من الحي ويخرج الميت من الحي ومن يدبر الأمر فسيقولون الله فقل أفلا تتقون. القاعدة الثانية ሁለተኛው መርህ ሁለተኛው ቃዒዳ ትንሽ እንቅራለን ከሁለተኛው ቃዒዳ ማለት ነው። ያኒ በርከት ያለ ነው። አንደኛው ቃዒዳ ትንሽ ናት፣ ሁለተኛዋ ደግሞ መርህ ብዙ ነው። ኢንሻአላህ ትንሽ እንጀምርልን ማለት ነው ከሱ። أنهم يقولون ما دعوناهم وتوجهنا إليهم إلا لطالب القربة والشفاعة، فدليل القربة قوله تعالى: والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى إن الله يحكم بينهم فيما هم فيه يختلفون إن الله لا يهدي من هو كاذب كفار። እዚህ ድረስ ይበቃናል። አልቃዒደቱል ኡላ አንደኛው መርህ أن تعلم ልታቅ ነው፣ أن الكفار እነዛ ከሓዲዎች እኮ ኩፋሮች፣ الذين እነዛ قاتلهم የተጋደሏቸው رسول الله صلى الله عليه وسلم ነቢ عليه الصلاة والسلام የተጋደሏቸው እነማን ናቸው? የመካ ሙሽሪኮች አረቦች ማለት ነው። يعني مقرون ያረጋግጣሉ ማለት ነው። ያምናሉ፣ ያረጋግጣሉ። أن الله አላህ هو እሱ الخالق ፈጣሪ መሆኑን ያቃሉ ማለት ነው። አላህ እንደሚፈጥር ያቃሉ፣ ያረጋግጣሉ ማለት ነው። ያምናሉ በዚህ። الرازق እንዲሁም ሲሳይን እንደሚሰጥ ሲሳይን እንደሚለግስ ያቃሉ እሱ እንደሆነ። المحيي እንዲሁም ህይወትን እንደሚሰጥ ህይወትን ይሰጣል ብለው ያምናሉ። المميت እንዲሁም ደግሞ ገዳይ ነው ይገላል፣ አላህ ይገላል ብለው ያምናሉ ማለት ነው። እነማን? እነዚያ ሙሽሪኮች ማለት ነው፣ የመካ ሙሽሪኮች። المدبر አስተናባሪ ነው፣ لجميع الأمور የነገራቶች ሁሉ ደግሞ አስተናባሪ ነው፣ አላህ አስተናባሪ ነው ብለው ያምናሉ ማለት ነው። በእነዚህ ሁሉም ያምናሉ። ነገር ግን አምልኮን ለሌላ አካል ይሰጣሉ። ለላትና ለዑዛ ለተባሉ ጣዖታትን ይሰጣል። አምልኮን ለአላህ ብቻ አይሰጡም ማለት ነው። ሙሉ ለሙሉ አምልኮን ለአላህ አይሰጡም። ያኔ ለላት ለዑዛ ለሚባሉት ጣዖታት ይሰጣሉ ማለት ነው። ولم يدخلهم ነገር ግን አያስገባቸውም፣ ذلك ይህም በማለታቸው ብቻ في الإسلام ወደ እስልምና ውስጥ ይህም በማለታቸው አያስገባቸውም። ለምን? ሙሉ ለሙሉ አምልኮን ለአላህ ስላልሰጡ ይህም በማለታቸው ብቻ በቂ አይደለም ማለት ነው። ናም የተረዳችሁ ይመስለኛል። والدليل ማስረጃ قوله تعالى ከፍ ያለ ያላ سبحانه وتعالى ንግግር ነው። ማስረጃውም قل ብለህ በላቸው يا ሙሐመድ من يرزقكم ማነው ሲሳይን የሚሰጣችሁ ብለህ በላቸው። من السماء ከሰማይ ማነው ዝናብን የሚያወርድላችሁ ብለህ በላቸው። والأرض ከምድር ደግሞ ቡቃያን የሚያበቅልላችሁ ማን ነው ብለህ በላቸው። أمن يملك ማን ነው የሚቆጣጠረው? السمع መስሚያን፣ والأبصار ማያቻን ማን ነው የሚቆጣጠረው? ومن يخرج الحي عفوا ومن يخرج الحي ومن يخرج ማን ነው የሚያወጣው? الحي حي አድርጎ من الميت ሙታንን حي አድርጎ የሚያወጣው ማን ነው? ويخرج የሚያወጣው ማን ነው? الميت ሙታንን ደግሞ من الحي حي አድርጎ የሚያወጣው ማን ነው ብለህ በላቸው። ومن يدبر الأمر ነገራቶችንስ የሚያስተናብረው ማን ነው ብለህ በላቸው ይላል አላህ። فسيقولون ይላሉ الله አላህ ነው ብለው ይላሉ። ሲጠየቁ አላህ ነው ይላሉ ማለት ነው። فقل ብለህ በላቸው أفلا تتقون ታዲያ ለምንድን ነው አላህን የማትፈሩት? ለምንድን ነው አላህን የማትፈሩት? ለምንድን ነው በአላህ ብቻ የማታምኑት? ለምንድን ነው በእሱ ላይ የምታጋሩበት ብለህ በላቸው ይላል አላህ سبحانه وتعالى ማለት ነው። ና القاعدة الثانية ሁለተኛው መርህ ደግሞ ሁለተኛው ቃዒዳ ማለት ነው። أنهم እነሱ ማለት ነው እነዚ አሁን ሙሽሪኮች يقولون ይላሉ ማለት ነው። ما دعوناهم አልለመናቸውም፣ እነሱን እኮ አልተጣራንም ይላሉ። እነዛን ጣዖታቸውን ማለት ነው። ما دعوناهم እነሱን እኮ አልተጣራንም አልለመናቸውም። وتوجهنا إليهم እንዲሁም ወደ እነሱ እኮ ፊቶቻችንን አላዞርንም ይላሉ ማለት ነው። إلا ቢሆን እንጂ لطالب القربة መቃረብን ፈልገን ነው እንዲያቃርቡን፣ ወደየት? ወደ አላህ ዘንድ እንዲያቃርቡን ፈልገን እንጂ ይላሉ። والشفاعة እንዲሁም ደግሞ እንዲያማልዱን ፈልገን ነው። እነዛ ጣዖቶቻችን አላህ ዘንዳ እንዲያማልዱን ወይም አላህ ዘንድ እንዲያቃርቡን እነዚህ ሁለቱን ተጠቀሙ ማለት ነው። እኛ እነሱን አናመልካቸውም፣ ያኔ አላህ ዘንዳ እንዲያቃርቡን እንጂ እንዲሁም ደግሞ ወሸፈዓቲ እንዲያማልዱን ቢሆን እንጂ ይላሉ ማለት ነው። ናም ለዚህም ማስረጃ መጥቷል። የቁርአን ማስረጃ فالدليل ማስረጃ قوله عفوا فالدليل ማስረጃ القربة የቁርባ ቁርባ ማለት አላህ ዘንድ መቃረቢያ ማለት ነው። የቁርባ ማስረጃ ነው። قوله تعالى ከፍ ያለ አላህ سبحانه وتعالى ማስረጃ ነው ማለት ነው። والذين እነዛ اتخذوا የያዙ የሆኑ ያዙ ማለት ነው። እነዛ ያዙ ሳይሆን እናንተን ሳይሆን ያዙ የምለው የያዙ የሆኑ ማለት ነው። እነዛ ሙሽሪኮች የያዙ የሆኑ من دونه ከአላህ سبحانه وتعالى ውጭ أولياء ረዳትን የያዙ ما نعبدهم እነሱን እኮ አንገዛቸውም ይላሉ። إلا ቢሆን እንጂ ليقربونا እንዲያቃርቡን ቢሆን እንጂ ይላሉ ማለት ነው። إلى الله ወደ አላህ زلفى መቃረብን እንዲያቃርቡን እንጂ እነሱን እኮ አላመለክናቸውም ይላሉ ማለት ነው። إن الله አላህ እኮ يحكم ይፈርዳል፣ بينهم በመካከላቸው ያለውን ደግሞ አላህ ይፈርዳል ማለት ነው። فيما هم በነሱ ውስጥ ማን ነው فيه በዛ ጉዳይ ላይ يختلفون የተለያዩበትን ነገር ሲለያዩበትን የነበረውን ጉዳይ አላህ سبحانه وتعالى ይፈርዳል። إن الله አላህ እኮ لا يهدي አይምርም ወይም አይመራም ማለት ነው። من هو እሱ እኮ من ሰው هو እሳቸው هو እሱ ደግሞ كاذب ውሸታምና كفار ከሃዲ ህዝቦችን ውሸታምና ከሃዲ ህዝቦችን ደግሞ አላህ سبحانه وتعالى አይመራም ማለት ነው። እዚህ ድረስ ይበቃናል የዛሬው ደርሳችን ማለት ነው። ከዚህ በመቀጠል ደግሞ ቀጣውን እናያለን ማለት ነው ኢንሻአላህ። እና እዚህ ድረስ ይበቃናል። وجزاكم الله خيرا። Record ኡን በዝቷል። هذا والله أعلم። وجزاكم الله خيرا። والسلام عليكم ورحمة الله وبركاته።